ደህና ዋሉ አባባ።
እግዚአብሔር ይመስገን።
ማነው ስሞት?
ኃይሉ ክብሬ በየነ።
ምንድን ነው የሚሰሩት አባባ እዚህ?
ስራ ምንም ስራ የለኝም። እኔ ምንም በእነዚህ ነው የምኖረው።
ስራ የሎትም። ስለዚህ የአካባቢው ወጣቶች
አዎ፣ እነዚህ ይሄ አንዱ የባሪያው ሁለተኛ
ይሄ አትላስ አካባቢ ያሉ ወጣቶች ማለት ነው።
አዎ፣ የዛ አካባቢ ማለት የዚህ ሰፈር አካባቢ እነዚህ ናቸው የመሰረቱልኝ።
የአትላስ፣ ድሮ
የሚንከባከቡኝም እነሱ ናቸው። አንዱ ደግሞ ሄዳ ውጭ ሄደ እንጂ እሱ ነበር ገላዬን ያጥበኛል። ሐኪም ቤት ታመመኝ ሲያስታመመኝ የነበረ በአቅሙም ደግሞ ይረዳኛል። አሁን ቤተሰቦችም ራሳቸው የሚረዱኝ ቤተሰቦች ናቸው።
እግዚአብሔር ይስጠው።
እግዚአብሔር በጣም
በጣም አዎ፣ እንደዚህ በየቦታው እንደዚህ የተባረኩ ሰዎች አሉ።
አዎ፣ ገላዬን እዚህ ኮሌራ ነው አትጠጉ ሰው ሲባል እሱ እያጠበኝ በስነ ስርዓት ሐኪም ቤት እየወሰደ ያመላለሰኝ። ይኸው ደግሞ ይሄ ባለ ስጋ ቤት ዋና ህይወቴን የያዘኝ እሱ ነው። ሁልጊዜ ስጋ እንደበላሁ ሁልጊዜ።
በእውነት?
በእውነት ይኸው ልብሴን የሚያሳጥብልኝ እሱ ነው።
ኧረ፣ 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 ኧረ።
የሚያውቀው ሰውዬው አሁን ጠፍቶ ነው ልብሴን እንደበከተው እንጂ እሱ 150 150 በወር ወር ይከፍላል። ለምን ሁለቴ ሶስት አይሆንም እያለ።
እግዚአብሔር ይስጠው።
የተባረከ
አዎ፣ እግዚአብሔር ይስጠው።
ደግሞ እዚህ የነበረ ነው። አሁን ሄደ ወደ ውጭ አሜሪካን ሄደ አቡሽ የሚባለው እሱ ወደ 30,000 ብር ምናምን ገደማ ይሆናል ያወጣል። እግሬን ተሰብሬ አላቂ ትልቅ ሆስፒታል ወስዶ ሲያሳክመኝ።
ምን ሆነው ነው እግሮትን የተሰበሩት?
እግሬን ወድቄ ተሰብሬ የኛው ግራ እግሬ።
ከዚህ በፊት ጉዳት ነበረቦት እግሮት?
ከዚህ በፊት የኛው በጥይት የተመታሁት ይሄ ነው ጉዳቴ።
እስቲ
ይሄ ነው። ይሄ ወታደር ቤት የተመታሁት።
ወታደር ቤት ነበሩ?
አዎ።
ስንት ዓመት ሰሩ ወታደር ቤት?
24 ዓመት።
ወደ 24 ዓመት።
አዎ።
በመች በደርግ ጊዜ ነው?
በደርግ ጊዜ ያው 69 ነው እኔ የተቀጠርኩት።
69 ተቀጥረው?
አዎ፣ 69 ካሳንቺስ ነበልባል ኮሎኔል አለማ አዋሽ አርባ ነው ከዛ ተቀጥሬ። አስመራም ነበር፣ ጎንደር ነበር፣ ሁመራ ነበር። ከዛ ተመልሰው አሁን ወያኔ ሲመጣ እዚህ ደብረ ብርሃን ሀገሬ ላይ ነው የተመታሁት። ይገቡ ሲሉ በጣም ከባድ ጦርነት ነበረ። እዛ ሁሉ አንድ ጥይት ሳይነካኝ እዚህ ስመጣ እዚህ ተመታሁ። ከዛ ወድቄ እዚህ ስተኛ እነዛ አነሱኝ፣ ሐኪም ቤት ሰሩልኝ። በዛ ይኸው እስካሁን 2 ዓመቴ ነው እዚህ፣ ሶስተኛ ዓመቴ አሁን።
ከዚህ ካሁን ከደብረ ብርሃኑ በፊት የት የት ዘምተዋል?
እኔ ምስራቅና አስመራ ነው በቃ፣ ሌላ የትም የለም እኮ፣ ከወያኔ ጋር ነው አብዛኛው ውጊያ።
ምስራቅ።
እና ምስራቅ ሶማሌ 69 አሮና እንትን ለቀናል። በቃ ሁለት ቦታ ነው እኔ ዘመቻ በእኔ ህይወት በእኔ እድሜ ማለት ነው የተዋጋሁት። ሌላ አባቶቼና አባቶቼ ናቸው ጣሊያንም ሆነ ሌላ።
የዚያድ ባሬ ወረራ ጊዜ ማለት ነው።
አዎ፣ ዚያድ ባሬ ወረራ ጊዜ።
እግዚአብሔር ይስጥልን አባታችን፣ በጣም ነው የምናመሰግነው። ቀላል መስዋዕትነት እኮ አይደለም እሱ።
ቀላል ቀላል።
ልጆች አሉት?
የሉኝም የለኝም። ልጆቼ እናንተ ናችሁ። እግዚአብሔር አምላክ የሰጠኝ ባዳ።
አሜን አሜን። በቃ እዚህ ውስጥ ነው የሚኖሩት?
እቺ ናት የምኖረው።
ያፈሳል መሰለኝ።
አያፈስም። ብርድ ብቻ ነው ያለው። ከባድ ብርድ አለው። ማፍሰስ አያፈስም።
ይበርዳል።
ብርዱ ቀላል ብርድ አለ። ይሄ ውሃ ነው በረዶ በረዶ። ይሄ ኮምፐርስ፣ ይሄ ሁለት ኮምፐርስ ነው የምለብሰው። እሱም እየተበጫጨቀ ቅማል በቅማል ሆኗል። ብርድ ልብስም አለኝ ይኸውና፣ እሱም አሮጌ ነው ቢሆንም።
በቃ ከዚህ የተሻለ ተንቀሳቃሽ ቤት ናት ይችኛዋ።
እሺ።
የሰጡት ሰው ልንገሮትና
እሺ። እሺ።
በአቶ እንየው ተስፋ ክንፈ ሚካኤል ስም ነው።
እሺ።
ነፍሳቸውን ይማር። በእሳቸው ስም ሁለት ተንቀሳቃሽ ቤት ተሰጥቷል። አንዱን ለአምጥተንሎታል። እሺ።
እሺ፣ ነፍሳቸውን ይማር፣ መንግሥተ ሰማያት ያዋርስልን።
አሜን።
እናንተም የእነሱን ጸጋና የእነሱን ክብር ይስጣቸው ልጆች።
አሜን።
በርቱ። እንደዚህ ጥሩ ነው። ሰይጣን አሸንፉ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ።
አሜን።
ጤና እድሜ ይስጣችሁ ልጆቼ።
አሜን። አባታችን።
የኔን እድል የኔን እድሜ ይስጣቸው። የኔን እድል ግን አይስጣቸው። እድሌ መጥፎ ነው፣ ግን መጥፎም ቢሆን መጥፎ ሰው ላይ አልጣለኝም፣ እኖራለሁኝ። እግዚአብሔር ይመስገን።
አሜን አባታችን።
አለሁኝ።
አሜን።
አለሁኝ።
እሺ።
ይኸውልዎት አባታችን ይህንን የተሰጦት በአቶ እንየው ተስፋው ክንፈ ወይም ክንፈ ሚካኤል ስም ነው።
እሺ። እሺ። እሺ።
እግዚአብሔር ይስጥልን፣ እግዚአብሔር ነፍሳቸውን ይማር በሉልን።
ነፍሳቸውን ይማር፣ መንግስተ ሰማያት ያዋርስልን እግዚአብሔር አምላክ። በአብርሃምና በይስሐቅ የሚያቆማቸው እግዚአብሔር አምላክ።
አሜን።
ዘራቸው ለምልም ክፉ አይንካቸው። እናንተም ተባረኩ ብርኩ። የእሳቸውን እድል ስጣቸው ልጆቼ፣ እናንተም በርቱ።
አሜን።
ሰይጣንን እየረታችሁ ያባረራችሁ ነው ልጆቼ። እናንተ እግዚአብሔር አምላክ የምትሰሩት ስራ ቀላል ነገር አይደለም። ይህም ማድረግ
አሜን። አባታችን ሰላም ሁኑልኝ። እሺ።
አሜን አሜን።
እሺ። ደህና ዋሉ አባት። ሰው አለ። ሰላም ኖት አባታችን? እንዴት ኖት? አለን እግዚአብሔር ይመስገን። አንድ አባት አሉ ተብዬ ነው። እዚህ እንዴት ኖት? ሰላም ኖት? ይቅርታ ማን ነው ስሙ አባባ? አቶ ፋንታ አይቼ። እዚህ ነው የሚኖሩት? እንዴት ነው ኑሮ?
ውብ ነው።
እየበረቱ ነው። እዛ ይሄ ቤት ተንቀሳቃሹ ቤት ያለበት ጋር አንድ ጭማቂ ቤት አለ። እዛ ጋር ሲጠርጉ ምናምን ሲያጸዱ ነው ያየሁት። እዛ ነው የሚሰሩት?
መስሪያ ያ ነው።
እዛ ነው የሚሰሩት። ምንድን ነው የሚሰሩት እዛ?
አይ ቀን እሰራለሁ፣ ሌሊት ጥበቃ ነው የምጠብቀው።
አዎ በጣም ጥሩ አባታችን እዚህ ነው የሚኖሩት። የወሎት አባታችን አንድ የተባረከ ቤተሰብ በአቶ እንየው ተስፋው ወይም ክንፈ ሚካኤል ስም ተቀይሮለታል። እሺ የተንቀሳቃሽ ቤት።
እሺ፣ እግዚአብሔር ያክብርልኝ።
ነፍሳቸውን ይማር በሉ።
እሺ፣ እድሜያቸውን ይሳብ፣ ነፍስ ይማር።
አሜን።
እግዚአብሔር ይስጥልን። በረካሁን አንተም በረካሁን እድሜህን ሳብ ያድርገው፣ እንጀራ ይስጥልን።
አሜን። አሜን።
ክንፈ ሚካኤል ነፍስ ይማር፣ ቤተሰቡን ይጠብቅልን።
አሜን። አሜን አሜን አሜን። አባታችን
ትውልድ ይባርክ።
አባባ ይሄ የተሰጡት ማለት ነው በአቶ እንየው ተስፋው ወይም ክንፈ ሚካኤል ነፍስ ይማር ስም ነው።
አቤት።
እሺ የተሰጡት።
ነፍስ ይማር።
አሜን።
ነፍስ ይማር። ቤተሰብ ይጠብቅልን።
አሜን አባታችን።
እናንተም ያቆያችሁ።
አሜን።
እድሜያችሁን ይሳበው።
አሜን። በርቱልኝ። እሺ አባባ።
ጤና ይስጥልኝ የተከበራችሁ ወንድሞቻችን፣ እህቶቻችን፣ እናትና አባቶቻችን በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። እዚህ እንጦጦ ቅድስት ድንግል ማርያም ቤተክርስቲያን ወይም ገዳም ያሉ ጸበልተኞችን ለመመገብ በአባታችን በአቶ እንየው ተስፋው ወይም ደግሞ ክንፈ ሚካኤል ስም ያዘጋጀነው ለ500 ሰው የሚሆን ምግብ አለ። እሱን ልንሰጥ ነው። እግዚአብሔር አምላክ የአባታችን የአቶ እንየው ተስፋውን ወይም ደግሞ የክንፈ ሚካኤልን ነፍስ ይማርልን። ሌሎቻችሁም ደግሞ እንደዚሁ በ0911 11 27 52፣ በ0949 46 59 46 ዋትሳፕ፣ ቴሌግራም፣ ቫይበር ላይ እየደወላችሁ መልእክት እያስቀመጣችሁ መመገብ ትችላላችሁ። እግዚአብሔር ያክብርልን።